በዚህ ልክ እንዴ comment
ድሮ ታያቸው፣ ሴቶቹን እንኳን ታያቸው።
እኔ እንደውም comment ኡን በቪዲዮ ሰርቼ ላመጣው ነበር።
ባለጌ የእውነት አንቺ ይድፋሽ ይግደልሽ እንደዚህ ያድርግሽ። አንቺ comment ኡ እንዴት እንደሚዘገንን እውነት በጣም ነው የሚዘገንነው።
አሁንም እኮ የ comment ኡ መሳደብ እያለ እኮ ቢያንስ እንኳን እሷ ስላልጠሯትም እንደገናም ደግሞ ቢያንስ እንኳን የትንሽ ከእሷ ጋር መለየቱ እንኳን
ሰው እንዴት በዚህ ልክ
ምን ይሰማት ይሆን?
ክፋት አልተሰማውም።
ማለት ብላ ኪዩ ምን ብላ share እንዳደረገች ታውቂያለሽ? ማለት ብላ ጥያቄ ምልክት አድርጋ የሚያለቅስ emoji አድርጋ ነው share ያደረገችው። ማለት አሁን ከኛ እኩል ነው እሷ surprise ከኛ እኩል ነው የደነገጠችው።
በእንትና ተማሩ። ቆይ ስሙኝማ፣ አንድ ሰው ማለት ነው ሁሉም ሰው ጥፋተኛ ነሽ ብሎ ሊጥልሽ ይችላል። ግን የሆነ ጊዜ እግዚአብሔር ደግሞ ያነሳል ያንን ሰው። በሄሉ ተማሩ ይሄን ነገር ማለት ነው። ሴቱ ወንዱ በሄሉ ነበር የፈረደው። ዛሬ ላይ ግን እግዚአብሔር አንስቷታል። አሁን ላይ ጥሩ ሁኔታ ላይ ያለችው እና ሁሉም ሰው በሴት ልጅ ለመፍረድ በጣም ይቸኩላሉ። ሴት ሆኖ በሴት ልጅ ለመፍረድ አንድ ሰው ወጥቶ ስላለቀሰ ወይም ደግሞ እንደተከፋ ስላሳየ ብቻ አይደለም። ያኛው ያልተናገረው ሰው ግን ይበልጥ ውስጡ ላይ ህመም አለ። ይሄን እወቁ እያንዳንዳችሁ።
በዚህ ሰዓት ምን አይነት ስሜት ላይ እንዳለች እሷ ብቻ ናት የምታውቀው። የእውነት እንደ ሴት እንኳን አስቡት።
እኔ ግን ልጠይቃችሁ እስቲ አንድ ጥያቄ ዙዙዬ፣ አንድ ጥያቄ ልጠይቃችሁ ሰኒ እስቲ No, ከ prank ኡ በፊት አይደለም ሰኒዬ፣ no, እሱን ታዩና ሰኒ እስቲ አንቺ ቤት የሚመጡ ሰዎች አብዛኞቹ ምን ይሉ ነበር?
የሆነ ኪዩ የምትለው የነበረው ከሆነ
ከቤተሰቤ በላይ ነው የምወዳት፣ ከእናቴ በላይ ወዳታለሁ፣ ከልጄ በላይ ወዳታለሁ የሚሉ ሰው ነፍ አሸን ነበሩ። ምን ነው እውነት እውነት ልጃችሁ ጥፋት አጥፍታ እንኳን አጥፍታለች እያልኩ አጥፍታስ ቢሆን አሳልፋችሁ ይሰጣል? ሰውን ስትወዱ ከነንከኑ ነው። እንዴት መሸሸጊያ መሆን አቃተን? እንዴት እኛ እሷ መሸሸጊያ አቃተን? እንዴት አጋልጠን እንሰጣታለን?
አሁን የሁላ ነገር ከመጀመሪያው ይሄ ነገር እውነት ከሆነ ሀሰን እንዴት አድርጎ ነው እንደዚህ በጣም እንደ እህቱ ቢያያት ኑሮ እቺ ልጅ ሁሎችን ወደ 100,000 ወደ ሁሉ ያደረሰች ልጅ ነች። እና እሱ ደግሞ
ማንሽም ሂጂና አንሺ፣ ማንሽም ሂጂና አንሺ ካለ ወል ገደል
በልባችሁ አድርጉ። ሁሉን ነገር በልብ አትናገሩ። በልብ አሁን ይሄ ነገር
ለጥቅም ብቻ ፈላጊ
እንዴት አሁን
ሀሰን ገደል
ለዚህ እንኳን ለክፉ ቀን የማይሆን ጓደኛ የእውነት
እንዴት አሁን አስገልጦ ይሰጣታል? በውስጥ መስመር ቢሆንም በውስጥ መስመር ቢሰማም ባይሰማም በውስጥ መስመር ተናግሮ ለሚዲያው ከመናገር በውስጥ መስመር ተናግሮ ቢል እንትን ቢሉስ ባይፈላለጉት አልፈልግም ታላትን በውስጥ መስመር ከዛም በኋላ እንደነሄሉ አንሆንም ብሎ ቢያስረዱ ስለሚዲያው እኛ ይሄን ሁላ ጉድ ለምን እሷን እንዲህ አድርገው ያስጠቁሯታል? እንዲያው ትንሽ ትንሽ የአንገት አዝሮ የማየት ይባላል። ያን ሁላ ያደረገችውን ትንሽ ዘወር ብለው እንዴት አያዩላትም? ትንሽ እንዴት አያዩላትም? ብሩኬስ ቢሆን ብሩኬም ቢሆን እንዴት አድርጎ ይሄን ሁላ አመት አመት ነው አብራው የነበረች እንዴት ይሄን ያደርጋል? በጣም አዝኛለሁ። በጣም ግን እናንተ አሁን ሁላችሁ እሷን አትክዷት።
ማን ነው የሚከዳት? ለምን ሴት እኮ ነን።
ማንም ሰው
ዙዙ
ጀመር ማለት ነው። እናንተ አንድ አይነት ላውራ
ሁላችሁም እስኪ mute ይዛችሁ ተራ በተራ አውሩ። አንዱ ጨርሻለሁ ሲል አንዷችሁ ክፈቱ። በቃ ተራ በተራ አውሩ። ኤደን ከጨረሽ ሌላችሁ ቀጥሉ። ወይ ወሄነት ወይ ዙዙ ቀጥሉ።
አይ በጣም ያማል። በጣም ነው የሚያመው። በጣም ነው የሚያመው። በጣም እሷን አሁን የመጨረሻ ቢሆን ትንሽ ቢጠሯት ምን አለበት? ቢጠሯት መጨረሻውን ወይ ደግሞ ታስቀረው ይሆናል ከእግሩ ይቅርታ ብላ ተደፍታ ይቅርታ ብላ ወይ ታስቀረው ይሆናል። ወይም ደግሞ ይሄ prank ሆኖ እነሱ ራሳቸው ሁለቶችን እያደረገሽ ይሆናል። ትንሽ ትንሽ አሁን ደውለው ይሄን አመት በሙሉ የነበረችውን ትንሽ አስታውሰው አብራ ነበረች ትለያየው ሰላም ትበለው ብለው ቢጠሯትስ እንደ
ነው እያለ አይደል? እንዴት ይጥሯት? እሷን ከጠራማ ይቀራል፣ ይታረቃሉ። ለዚህ ፈርተው ነው እንዳይታረቁ ነው የሚፈልጉት እነሱ አንድ ላይ እንዲሆኑ አይፈልጉም።
ወይኔ
አቡ የእውነት ነው የምልሽ፣ እኔ የታዘብኩት ሁሉም ማለት ነው አንድ ላይ እንዲሆኑ አይፈልጉም።
ማመን
እኔ ይሄንን ነው ዛሬ ከሁሉም የተረዳሁባቸው።
ቀንተውባቸዋል ማለት ነው።
አይፈልጉም ሲጀመር ማለት ነው።
የእውነት ሲጀመር ብሩኬ ብሩኬ ይላሉ፣ የብሩኬን ስኬት አይፈልጉም።
ሲጀመር በጣም እንደሚያናዳቸው ነው የታየኝ ለእኔ።
እንዲህ እኔም እንደዛ ነው ዛሬ የተረዳሁት። የእውነት ነው የምልሽ። At least እንኳን ዛሬ እንኳን በዚህ ልክ ሲሆን እንኳን ቆይ እስኪ ተረጋጋና የሆኑ ነገሮች እናስተካክል፣ እንፈታለን፣ እሷንም እናናግራታለን እንኳን ይሄንን እንኳን issue እንኳን አላነሱም ጭራሽ በእሷ ምክንያት እየሄደ እየተባለ ማለት ነው። የእውነት እኔ በጣም ነው ያናደዱኝ ዛሬ።
እንደው ትንሽ ትንሽ እንደው ዛሬ
እናንተ አሁን እውነት ነው ብሩኬና።
በዚህ ልክ እንደዚህ መሆኑ አላምንም።
ጀመር የለ ይኸውላችሁ አሁን እስቲ
ብሩኬ በዚህ ልክ ትዕግስት ማጣቱ አግባብ አይደለም። እውነት በዚህ ልክ ትዕግስት ማጣቱ አንዳንዴ
እሺ አንድ ደቂቃ ስጡኝና ማለት ነው ከስህተቴ ትመልሱኛላችሁ። ምናልባት እስቲ እሱም ከእሷ ጋር
አሁን ማለት ነው ማንሽም በተራ አውሩ፣ በተራ አውሩ፣ አትንጫጩ።
እሺ። ከእሷ ጋር አንድ ወር ብለዋል አይደለ?
እኔ ራሴ ራሴን ፈነዳ ነው።
አንድ ወር አይደለም ያለ ሀይሚ አንድ ሳምንት እንኳን ተለይቶ ሁኔታውን አይቶ የሚጎዳውና የሚጠቅመውን ነገር ለይቶ ለሱ ማን ወዳጅ ማን ጠላት እንደሆነ አመዛዝኖ አይቶ ሲመጣ ምናልባት በደንብ አእምሮውን ሊከፍትለት ይችላል።
እኔ መላ በሉልኝ እስቲ በእናታችሁ።
ለሱ ሲለያዩ ጊዜ No አይደለም፣ ወላሂ ከጓደኞቹ ራሱ ሲለያዩ በእኛ መሀል ማን ለማስታረቅ ሞክረዋል፣ ማን እኛ እንዳንለያይ ማን ለፍቷል፣ ማን ደክሟል፣ ማን ደስ ብሎታል የሚለውን ነገር ማመዛዘንም
ተይ እባክሽ አንቺ ደግሞ የሌለ ወሬ አታውሪ።
ይሄ ነገር እኮ የሚያመዛዝነው
ይሆነዋል።
ሲወጣ እኮ ብዙ ነገር አለ።
አንዴ Mute ያዢ። እኔ እዚች ጋር ሲንጫጫ ማውራት እንትን አይልም። ኤደን mute ያዢ ወይነት ይኸውልሽ፣ እሱ እኮ ማን ሊያስታርቀኝ ሞከረ፣ ማን እንደዚህ ያለኝ ለማለት ከማለት በፊት እሱ ራሱ እኮ ለትልቅ ቅንጣት ታክል እኮ የሆነ የክፋት ስሜት የተሰማው አይመስለኝም። ከእሷ መለያየቱ ማለት ነው። የሆነ በቃ እንደ ደስታ ነው የታየው ይመስለኛል። በቃ ያኔ በአንዴ እንዴት ይወስናል? ለእሷ ከእሷ ጋር መለያየት
አይ ፊፊዬ እንደሱ አትበይ፣ ይቅርታ እንደዚህ አትበይ። እኔ ቆንጆ አንዳንዴ ምን አለ መሰልሽ የሰው ልጅ ነው ፊፊዬ፣ እኔ እናት የሰው ልጅ emotional ሲሆን ጊዜያዊ አሁን እኮ አንዳንዴ በጣም እኛ ተናደን ለምናደርገው ነገር ከልክ ከንዴታችን ስንወጣ ውይ ባላደርገው እኮ ብለን እንጸጸታለን።
ካለበት
ግን በዚህ ሰዓት ምን አለ መሰለሽ የሰጣትን ቦታ እንየው። እኔ የምፈርደው በጓደኞቹ፣ ከጓደኞቹ በላይ ደግሞ ለእኔ በጣም ዛሬ ያናደደኝ ሰው ቢኖር ቤካ ነው። ከመጀመሪያው የሚያውቀው ነገር ከሆነ ቢያንስ ማስቆም ይችል ነበር። ተረዳሽ? እሱን አምናለሁ። ግን እኔ የተረዳሁት ብሩኬ ምን ያህል ያለ ሀይሚ በቃ እኔ እዚህ ቦታ ላይ ያለ ሀይሚ መቆየት አልችልም፣ እኔ ያለ ሀይሚ አይሆንልኝም ብሎ ነው የወሰነው ይሄን ውሳኔ። ይሄን ያህል እሱ እንትን የምንለው ነገር የለም። እኔ ምን ያህል እንደሚወዳት ያለ እሷ መንቀሳቀስ እንደማይችል ያየሁት ለእኔ ማለት ነው። ቦታ ባይኖረው ምንም ነገር ባይኖረው እኮ እዛው አይፋጠጣትም።
አለብኝ እኮ ነው ያለው። ስራ አለብኝ
እማኮ ያለው ስራ አለብኝ አላለም አላለም።
ስራ አለብኝ ላርፍም ነው ያለው ፊፊ ያለው ማለት ስራ ለስራም ጉዳይ ማስተካከለው ነገር አለ።
የሆነ አዎ የሆነ እድል ነበረ፣ ግን እንትን አላልኩትም ነው ያለው። ሀይሚ ስለበለጠችበት ያንን ነገር ችላ ብሎት ነበር።
እንዴ ግን እኮ መሄድ ቢፈልግ እኮ ከሀይሚ ጋር እያለ ይሄድ ነበር እኮ ፋፊዬ። ግን አሁን ይሄ እሱ ካለበት mood ለመውጣት ነው። ገብቶሻል? በቃ አሁን of course አሁን ጥሩ ስሜት ላይ አይደለም ያለው ይሄ ብሩኬ።
እነሱ አሁን እኮ
ስሚኝ ፋፊ፣ አንዴ ብሩኬ መጠየቅ አለበት ማለት አለበት ምናምን የሚባለው
ይኸውልሽ
ሰኒ የኔ ቆንጆ ፊፊዬን ያስቆምኳት ለምን መሰለሽ?
ነው ቃል ተኝ የምር።
No ቆይ ፊፊዬ ማን ሰኒ የኔ ቆንጆ፣ እኔ ፊፊዬን ያስቆምኳት ጥሩ ተናገረችና የሆነ ነገር ላይ እንትን ስትል አይ ውዴ በዚህኛው angle ብናየው የተሻለ ነው ብዬ ነው። ምክንያቱም አንዳንዴ እሳት ፊፊዬ አንድ ጥያቄ ልጠይቅሽና የኔ ማር፣ እሳት ማለት ነው እኔ ተቃጥዬ ስታየው ቁስሉን ውይ ያማል ብለሽ ትገምቻለሽ እንጂ pain ኡ ምን ያህል እንደሆነ አታውቂውም አይደለም?
የሆነ
ግን እኔ ስላቃጠለኝ ስለ pain ኡ ልነግርሽ እችላለሁ። ስለዚህ እሱ ቦታ ላይ ሆነ ሳናየው ስንቀር እሱ እንደዚህ አልተሰማውም እሱ እንዲህ ነው ብለን ባንፈርድ ለእኔ ደስተኛ ነው። ባንፈርድ እኔ እንደውም ዛሬ ጥፋት ብዬ የማስበው አንደኛ ትክክለኛ audience ኦች እውነት እንደዚህ አይነት audience ከሚኖራት ባይኖራት ብዬ ነው የምለው።
እንግዲህ እኔ
ሁለተኛ ደግሞ ቤካ
የእሱ መሄድ ነው እንጂ የታየው ይታረቁና አብረው ይሁኑ እኮ ሚል የለም audience።
ምን ተሰምቶሽ ይሆን ቢሏት ምን አለበት? ምን ያህል ከፍቷት ሲሆን
ዛሬ በህይወቱ እንደዚህ አይነት ጥፋት ራሱ
እኔ ከምንም በላይ ያናደደኝ ደስ ይበልሽ ልጁን እንደዚህ ያደረግሽው ደስ ይበልሽ የሚሉ audience ነው። ወይኔ ወይኔ፣ እኔ እዛች ጋር እንዴት ልሁንልሽ? ወላሂ
እኔ ፎቶ አል post ተው ብዬ እንደ ስድብ እንደሚመጣ አውቀዋለሁ። አሁን እኔ እግዚአብሔርን ስ post ፎቶ አላደርገው ብዬ ተውኩት። ምን ተሰምቶሽ ይሆን ብዬ እሷን ፎቶ ላደርገው እኮ ግን ብዬ ተውኩት። ምክንያቱም ምን ያህል እንደሚሳደቡ ስለማውቀው።
ክያዬ ግን ከዚህ
ይሳደቧ ኪያ ደግሞ
በቤቴ ደግሞ እንድትሰደብ አልፈልግም።
ቲክቶክ ላይ የሚሳደበው ሰው የለም። እኔ ቤት ገብቶ የሚሳደብ የለም። እናንተ ጋር የሚመጣ አላውቅም።
ታያቸዋለሽ። የእኔ እናት እስቲ ስንወጣ እናየዋለን።
comment ኡን አጥፍታችሁ ማፖሰት ትችላላችሁ።
እሱ ሰኒዬ ወጥተን እናየዋለን።
ገደል ግፉ። ይሄ የወንድ ራብተኛ ሁላ
ውዴ እናያቸው የለ እናያቸዋለን።
ወይኔ ግን
ተንጫጫ ኪያ ከዚህ በፊት የማርክና የእንትናን ታስታውሻለሽ? የማርክና የሄለን ጉዞ ታስታውሻለሽ?
አዎ የካናዳው።
አዎ እንደሱ ያኔ አሁን እኮ cancel ሊደረግ ይችላል ሲጀመርም ማለት ነው።
Cancel ብቻ ሳይሆን ውስጥ ሲገባ ስላላየ ነው maybe ሊመለስ ይችላል።
ነው እኔ ቆዩ አንዴ በተራ አውሩ። እኔ ግን እንደሚመስለኝ ክያየ ማለት ነው። ይሄ እንዴት ነው ኢትዮጵያ ውስጥ ሆኖ በእንትን የሚካሄደው አለ እዛ ይመስለኛል። ምክንያቱም ይመለሳሉ ካወራሩ ማለት ነው። የተረዳሁት እሱን ነው።
ይመለሳል።
እና ምን ችግር አለ?
በነገራችን የዱባይ ሀገር ለአስር ቀንም ምንም
ይሄ እኮ በቱሪስት ቪዛ ከሆነ የዱባይም ሳውዲም የትም ይሆን በቱሪስት ቪዛ እኮ ለ3 ቀንም ይመጣል ማሪ። ይሄ ችግር የለውም።
ለ3 ወር በቃ ትልቁ መቆየት የምችል 3 ወር ብቻ ነው።
3 ወር ነው ቱሪስት ቪዛ 3 ወር ግን 3 ቀንም አለ።
አይ ትልቁ 3 ወር ነው። 3 ወር ነው።